ለአራተኛ ጊዜ ለስምንተኛ ክፍል ፈተና የተቀመጡት የ76 ዓመቱ አዛውንት አቶ ኃይሉ ለማ። የአዲስ አበባ ነዋሪ የሆኑት አቶ ኃይሉ ለማ ለአራተኛ ጊዜ የስምንተኛ ክፍል ፈተናን ዘንድሮ ወስደዋል። ለሚያያቸው አርጅተዋል። የፊታቸው ቆዳ ቢሸበሸብም ጥርሳቸውም እያለቀ ቢሆንም ሲናገሩ ግን ድምፃቸው ላይ ያለው ጉልበት የጎረምሳ ነው። በተለይ ስለ ትምህርታቸው ሲናገሩ ሌላ ተማሪን ወኔ ያስይዛሉ። ከትምህርት ቀጥሎ የሚወዱት ግብርናና ቀረርቶ እንደሆነ የሚናገሩት አቶ ኃይሉ ምንም እንኳን ዘንድሮ የስምንተኛ ክፍል ፈተናን ለአራተኛ ጊዜ ቢፈተኑም እንደሚያልፉ ተስፋ አድርገዋል። ሶስቴ ወድቀዋል አሉ። እውነት ነው ብለው ቢጠይቋቸው አዎ እውነት ነው አልክድም። ምን ነው ቢሏቸው አቶ ኃይሉ አንድ ጊዜ 27 አመጣው፣ አንድ ጊዜ ደግሞ 23 አመጣው፣ በቀጣዩ ደግሞ 48 አመጣው፣ ያለ 50 በቀር አያልፍም ተባለ። አያጠኑም እንዴ ይዘነጋሉ ማለት ነው ተብለው ለተጠየቁት ጥያቄ አቶ ኃይሉ አዎ እዘናጋለሁ፣ ቤትም ውስጥ ደግሞ ልጆች ስላሉኝ እነኛ ልጆችም ያናድዱኛል። ከዚያ እዚያ ሲሄድ ሂሳቧንም ምኗንም በድምፅም በቃልም በወረቀትም እመልሳለሁ እና ቤት ስገባ ያንን ነገር መለስ ብዬ ብድግ አላደርገውም። በአዲስ አበባ ከተማ የስምንተኛ ክፍል ፈተና ከሰኔ 4 እና 5 2016 ዓ.ም ድረስ ሲሰጥ ቆይቷል። እንደ አዲስ አበባ ትምህርት ቢሮ መረጃ ከሆነ ፈተናው በከተማዋ በሚገኙ 182 የመፈተኛ ጣቢያዎች ለ86672 ተማሪዎች ተሰጥቷል። አቶ ኃይሉ ከእነዚህ ተማሪዎች መካከል አንዱ ናቸው። እድሜያቸው 76 ይሁን እንጂ አይናቸው አልፈዘዘም፣ ለትምህርት ያላቸው ሞራል አልደከመም። አይኔም አልፈዘዘም፣ ልጆቼም ባለቤቴም ደህና ናቸው፣ ፈጣሪ ይመስገን። የ76 ዓመቱ አዛውንት ኩረጃ እንደማይወዱና በራሳቸው ጥረትና እውቀት ፈተናውን ማለፍ እንደሚፈልጉም አክለው ተናግረዋል። ቃል ለምድር ለሰማይ እሰጣለሁ፣ መኮረጃ አልወድም። በራሴ አንጎል ፈጣሪ ከወሰደኝ ካሳለፈኝ ይውሰደኝ ያሳልፈኝ። የተኮረጀ ነገር ወይ ቁልቁል ይመልሳል ወይ ይጥል ይሆናል እንጂ አይጠቅምም። ሌሎች ሲኮርጁ አይተው ይሆን ተብለው ለተጠየቁት ጥያቄ አቶ ኃይሉ እኔ ምንም ያየሁት ነገር የለም፣ ውስጥ ለውስጥ የሚኮርጁትን አላውቅም። እስካሁን በዓይኔ ያየሁት ነገር የለም። ወረቀት ጽፎ መቀባበልም መኮረጅም አልጠየቅም። እኔ ይቺኑ B C ያለችውን መልሷን እየፈለኩ የአቅሜን እመልሳለሁ። የትኛውን የትምህርት አይነት ይከብዶታል? አቶ ኃይሉ ሲመልሱ እንግዲህ አማርኛ እናገር የለ ትምህርት ላይ ግን አማርኛና እንግሊዘኛው ትንሽ ከበድ ይለኛል። እሱንም እንግዲህ አለማጥናቴ ነው። አማርኛ ሲናገሩ ግን እኮ ደንቀፍ አይሉም። አቶ ኃይሉ ሲመልሱ እውነትህን ነው። አንዳንዴ ቤቴም የሚመጡ መልካም መልካም የመንግስት ሰራተኞች አሉ። ሲመጡ ታዲያ ይህ ነገር እንዲህ ነው ብለው ጫር ጫር አድርገው ይሰጡኛል። በዚያን ጊዜ ናቅ አድርጌ ተዋለው። መናቄ ነው የጎዳኝ። በአርሲ ሮቤ ተወልደው ያደጉት አቶ ኃይሉ በልጅነታቸው ቤተሰቦቻቸው የሃይማኖት ትምህርት እንዲማሩ ይፈልጉ እንደነበር ያስታውሳሉ። ነገር ግን የአቶ ኃይሉ የልጅነት ልብ የነበረው ከትምህርት ውጪ ግብርና ላይ ነበር። በልጅነቴ ቤተሰቦቼ ትምህርት ቤት ሲያስገቡኝ እየጠፋው አያቶቼ ዘንድ ይሄድ ነበር የሚሉት አቶ ኃይሉ መልካም ሴት ወዳለው፣ እርሻ ወዳለው እያልኩኝ ስሸልል ቤተሰቦቼ ሊድሩኝ አስበው ወስኜ አገባሁ። አቶ ኃይሉ በወታደራዊው የደርግ መንግስት ብሔራዊ ውትድርና እንዲዘምቱ መገደዳቸውን ገልጸው ከዚያ ሲመለሱም ግብርና ላይ ማተኮራቸውን ያውሳሉ። የሰባት ልጆች አባት የሆኑት አቶ ኃይሉ በ1990 ዓ.ም ነው ወደ አዲስ አበባ የመጡት። በአራዳ ክፍለ ከተማ ይኸው እየሰራሁበት፣ እየበላሁበት፣ እየጠጣሁበት፣ እየተማጸንኩኝ ልጆቼን እያሳደግኩኝ ሰርጎንም እየሰረኩ ዓለም የሚያየውንም እያየሁበት ነው ይላሉ በኩራት። የሚማሩት ደግሞ መሀል አዲስ አበባ 4 ኪሎ ቅድስት ማርያም ቤተክርስቲያን ሸዋ ዳቦ አካባቢ የሚገኘው አጼ ናኦድ ትምህርት ቤት ነው። ሶስት ጊዜ ስምንተኛ ክፍልን በመውደቃቸው የተነሳ ከኔ ጋር እየተማሩ የነበሩት አልፈውኝ ሄደዋል። ብዙ ናቸው። ዘጠነኛም አስረኛም የደረሱ አሉ ብለዋል ከቢቢሲ ጋር በነበራቸው ቆይታ አቶ ኃይሉ። በቤትም በቤተ ክርስቲያንም በስራ ቦታም ቢሆን የቻሉትን ያህል ለማጥናት እንደሚሞክሩም ይናገራሉ። ቤተ ክርስቲያን ስሄድ ደጀ ሰላሙ ላይ ስቀመጥ አጥንቼ አውቃለሁኝ። አንድ ሁለት ቀን መሐሌት ስገባ ግን እንደዚህ አላደርግም።
ባልንጀሮቼ የደረሱበት እደርሳለሁ ነው የኔ ምኞት። የመማር ምኞቴ ጎብጬ ከዘራን እስከሚይዝ ድረስ ቤት school ድረስ ይዘልቃልም ብለው ይናገራሉ። እንግዲህ ዘንድሮ ቢያልፉ 4 ዓመት የሁለተኛ ደረጃ ትምህርትን አጠናቀው ዩኒቨርሲቲ ሲገቡ 80 ዓመት ይሆኖታል። አቶ ኃይሉ ሲመልሱ አይደለም 80፣ 90 ዓመት ቢሆነኝም ምንም የምዘናጋ አይመስለኝም ይላሉ። ከትንንሽ ልጆች ጋር ተቀምጠው ሲማሩ በዕድሜ ልዩነቱን ሲያዩት ምቾት የሚነሳ ነገር የለውም? አቶ ኃይሉ ከትንንሽ ልጆች ጋር ስቀመጥ እንዲያውም ደስ ነው የሚለኝ። ለምን? አቶ ኃይሉ ሲመልሱ ልጆቼ ናቸው፣ ግማሾቹ የልጅ ልጆቼ ስለሚሆኑ ደስ ነው የሚለኝ። በዚህ ዕድሜዎ ለምን ይማራሉ? አይሉም ጓደኛዎቾ? ከእንግዲህ ወዲያ ተምረውስ ምን ሊያደርጉ ነው የሚል የለም? አቶ ኃይሉ እንደሱ የሚሉኝ ኧረ የታባታችሁ እናንተ እንደኔ አትማሩም? ሄዳችሁ በጠጅ ቤትና በድራፍት ቤት እንቀባረሩ የለ እናንተ። እኔ በጠጅና በድራፍት ቤት የምንቀባረር መሰለ? ከተማሪዎቹ ጋርና ከመምህራኖቼ ጋር ቁጭ ብዬ ተነጋግሬ መግባባቱ ደስታዬ ነው እላቸዋለሁ። አቶ ኃይሉ በስተርጅና ለትምህርት ያላቸው ፍላጎት ማደጉ በቤተሰብ አባሎቻቸው መካከል እኩል ተቀባይነት አላገኘም። ቤተሰቦቼ መማሬን አልወደዱልኝም። በስተርጅና የሚማረው ለምንድን ነው ይላሉ። ተምሮ የት ሊቀጠር፣ ምን አይነት ደሞዝስ ሊያገኝ ነው ሲሉ ቅሬታ ያቀርባሉ። እኔ ደግሞ ከሚገኘው ደሞዝ ይልቅ እውቀት ይቀድማል ስል እመልስላቸዋለሁ። ምንም እንኳን የአቶ ኃይሉ ልጆች በአባታቸው በስተርጅና ትምህርት ቤት መመላለስ ደስተኛ ባይሆኑም አሁንም አርሲ የሚገኙት ባለቤታቸው ግን እንደሚያበረታቷቸው ይገልጻሉ። ባለቤቴ ተማር፣ ከጀመርከው አይቀር ከራር አድርሰው ትለኛለች። ይህንን ከእርሷ ስሰማ ደስ ይለኛል። ትንሹ ወንድ ልጄም አባዬ በርታ ይለኛል። መማር ጥቅሙ ግን ምንድን ነው? አቶ ኃይሉ ሲመልሱ በጣት ከመፈረም ድኛለሁ። እድሜ ለመንጌ መንግስቱ ኃይለማርያም ከጨለማ ነው የወጣሁት። ይህ ነፃ ያወጣኝን ትምህርት ቦታው ልድረስ ልጨርሰው፣ ወረቀቱንም ህዝቡ የሚያነባውን እንግሊዙንም ሂሳቡንም አካባቢ ሳይንሱንም በአይኔ ላያቸው። በእንግሊዘኛ ቢያቅተኝ በአማርኛ አነባቸዋለሁ። አስጠኝ ግን አለዎት? አቶ ኃይሉ ምንም የለኝም። ዩኒቨርሲቲ ቢገቡ ምን መሆን ይፈልጋሉ? አቶ ኃይሉ ሲመልሱ አይኔ ደግና ከሆነ ያኔ አንብቤ ጽፌ እንዲህ እንደምናገረው በጽሁፍም እንደ ልቤ ጽፌ በምሳሌ ብቻ ከምናገር በጽሁፍ መልስ ሰጥቼ ብዬ አስባለሁ። በሞቱ ጊዜም በስተርጅና የተማረው ተብዬ ስሜ እንዲታወስ ነው የምፈልገው። ከዚህ ባሻገር ደግሞ ታዳጊዎችና አዋቂዎች ይህ ሽማግሌ እንኳን ከተማረ ለምን እኛ አንማርም ብለው እንዲነሳሱ እፈልጋለሁ ይላሉ የ76 ዓመቱ አዛውንት አቶ ኃይሉ። በዚህ ዓመት ለአራተኛ ጊዜ የስምንተኛ ክፍል ፈተናን ሲወስዱ አልፋለሁ ብለው ተስፋ አድርገዋል። አቅም እስካለኝ፣ ምርኩዝ እስከሚይዝ አሊያም እስትንፋሴ እስክትቆም ድረስ ትምህርት አላቋርጥም። ከቢቢሲ ጋር የነበራቸው ቆይታ ሲያበቁ አዛውንትነታቸውንም የስምንተኛ ክፍል ተማሪ መሆናቸውንም አልዘነጉም። መንግስትን በአልጋው፣ ቄስን በደብሩ፣ አዛውንቱን በአካባቢው በሰላም ያቆይልን። Goodbye ሲሉ ተሰናበቱን።
ሰላም ሰላም ክቡራትና ክቡራን፣ ይህ ካለቲዩብ ነው። ካለቲዩብን like፣ share፣ subscribe በማድረግ አባል ትሆኑ ዘንድ በአክብሮት እንጠይቃለን።